የምለው ነገር የለም። Currently ብዙ ምሰራዎች ስራ አሉ።
እስቲ ያስተዋውቅ።
ሰብአዊነት ላይ እሰራለሁ። ሰው አምሳል የሚባል የራሴ ድርጅት አለኝ። ህጋዊ ነው። አረጋውያንን መንከባከብ ነው። በ8 ዓመት በፊት ነው የጀመርኩት። በፕሮጀክት ጀምሬ በዜማ ነው የደመደምኩት። ምናልባት ከዚህ ፕሮግራም ስንጨርስ ዜማውን እልክልሽና የ interview track sound ብታደርጊው በጣም ደስታውን አልችለውም። ሰው አምሳል ከመጽሐፍ ቅዱስ የወሰድኩት ነው። Human image of God ከሚለው ነው የወሰድኩት። ይሄ በአረጋውያን ነው። በወጣቶች ደግሞ JKS Japanese ካራቴ የሚል ድርጅት ውስጥ የህዝብ ግንኙነት ኃላፊ ነኝ። ያ ደግሞ የወጣቶች የአእምሮ ብልጽግና ላይ ነው የምንሰራው። እንደ ወልዲያ፣ እንደ ኮምቦልቻ፣ እንደ ደሴ ሄደን ትልልቅ ድል አግኝተናል። በተለይ ኮምቦልቻ ላይ ትልቅ ነገር አግኝተን እስከ 12 መሰልጠኛ የካራቴ አለን። የዛ ህዝብ ግንኙነት ውስጥ ነው የምሰራው። እንግዲህ ወጣት አእምሮ ብልጽግና፣ አዎ፣ ስፖርተኛ ናቸው፣ ካራቲስት ናቸው። የአእምሮ ብልጽግናቸው ግን ላይ ነው የቀለም ትምህርት ከመውሰድ፣ ምክንያቱም psychological approach አለ awareness ላይ እስከ አረጋውያን ባለው ውስጥ እየተጓዝኩ ነው። ይሄ የነፍሴ ደስታ ነው።
እሱ ነው ሁልጊዜ ደስተኛ የሚያደርግ። ሁሌ እኮ እንደቀለድክ
የእውነት ሁልጊዜ እውነት ነው፣ እውነት ነው።
መታደል ነው። ውሹዋን ምናምን ትሞክር።
አሁን እንግዲህ ከዘለልክ ወዲያ መሬት ማረፍ ካቃተ ብሎኝ ትንሽ ከመመሪያ ጋር እጀምረዋለሁ።
እሱም ትንሽ ያነቃቃል ብዬ ነው።
እንዴ በጣም።
እግርህን ምናምን እንዳሰብር፣ ምክንያቱም ብዙ ስራ ወደፊት ይጠብቀሃል። የምትጨምረው ነገር ካለ እድሉ ልስጥህ።
የምጨምረው ነገር ምንድን ነው? ከ14 ዓመት በላይ ኢትዮጵያ ውስጥ መውጣት ሲገባው ያልወጣ የዚህ የ Japanese ካራቴ ሾቶ ኃላፊ አለ። ምርጥ ኢትዮጵያዊ ነው እና ቅን ኢትዮጵያዊ ነው እና እሱ ልጅ መታየት ባይወድም አሁን ግዴታ ነው፣ አስገድደዋለሁ። እኔ በደቡብ አፍሪካና በጃፓን በጣም መታወቅ ጀመረ።
ኢትዮጵያ ሳይታወቅ።
አንድ visit ጃፓኖች ይበልጥ አወቁት።
ይገርማል።
ለእኔ ብዙ ናቸው ያልኩሽ እኮ ያ ነው የውዳሴ ንፍገት የሚያጋድለን፣ አርበኞች ጀግኖቻችንን እንቀነጥሳቸዋለን የምልሽ እሱ ላይ ነው። ተረቶቻችን ብዙ መርገም የመሰሉ ለጥሩ የተጀመሩ ወደ እርግማንነት የቀየርናቸው ተረቶች አሉ። እነኛ ላይ we have to work on። ትውፊት ነው ይሄ፣ ገብቶሻል። አሁን ሰው አምሳል ጋር ስትመጪ አረጋውያን ተረት እንማራለን። አረጋውያን ይጠይቁናል። ለምሳሌ ጤፍ በስንት ወር ነው የሚደርሰው ይሉናል። መልስ ካጣን ቁጭ ነው በቂታችን፣ አናውቀውማ። የገበሬ እቃ የማረሻ እቃ ስንት ነው ይሉናል። አናውቀውም፣ ቁጭ ነው የምንለው። እነሱ ያስተምሩናል አረጋውያን።
ስለዚህ ወደዚህ ኮሪያው እንትን አሰልጣኝ ወደፊት መውጣት አለበት።
አዎ፣ እርግጠኛ ነኝ። በጣም advice አደርጋለሁ። እንደ ኢሳት ያሉ የኢትዮጵያውያን ባለውለታዎች ጀግኖችንም ተቆርቋሪዎችንም በማፍራት ያሉ ይህን ሰው ሊታደጉት ይገባል።
እሺ፣ እንግዲህ I'm sure ታገናኘናለህ ብዬ
እንደ ምንም አትጠራጠሪ።
እንግዲህ።